ሰላም ጤና ይስጥልኝ የመቅዲ ቲዩብ ቤተሰቦች፣ እንዴት አላችሁ? እንደምን አላችሁ? ዛሬ እንግዲህ ንብረት ቤት ተገኝቻለሁ። ያው ሁላችሁም ታውቃላችሁ ባለፈው ቀጨኔ መጥቼ ንብረትን interview እንዳረኳት ቪዲዮ አለ። እንግዲህ በገባችሁት ቃል መሰረት ያው አደራውን ይዤ መጥቻለሁ ማለት ነው። ንብረትዬ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
ደህና ነኝ።
ማማዬ እንዴት ናት?
ደህና ነኝ፣ እግዚአብሔር ይመስገን።
ማማዬ ቆንጆ?
ደህና ነች።
እግዚአብሔር ይመስገን። እንግዲህ ያው ንብረት እንደምታውቁት ጠንካራ ልጅ ናት። ግዴታ ከጎኗ መሆን ስላለብን የቻናሌ ቤተሰቦች በእውነት በጣም በጣም ነው የማመሰግነው። እኔ ቃላት የለኝም ብዙም እንደዚህ መመረቅም ምስጋናም አልችልም። በወጣ የተካ ያው ስማችሁ እንዲገለጽ አትፈልጉም፣ እንዳትገልጽ ስማችን ብላችኋል። ግን ቢያንስ ግን አገራችሁን እንኳን እየገለጽኩኝ የተላከውን ብር መናገር አለብኝና ከአሜሪካ አንድ በጣም ሁሌ እንደዚህ አይነት እህት የምትረዳለችኝ ስል ከጎን ያለች እህቴ 9400 ብር ልካለች። ከሳዑዲም እንደዚህ አንድ እህቴ 5000 ብር ልካለች። ከስዊዘርላንድ 5000፣ ከእንግሊዝ 5000፣ ከጣሊያን አንድ እህቴ አንድ ወንድሜ፣ እህቴ 5000፣ ወንድሜ ደግሞ 2400፣ ከስዊድን 3000፣ በአጠቃላይ እንግዲህ 35,000 ብር ለንብረት ይዤ መጥቻለሁ። በእውነት እኔ አልጠበቅኩም። ለንብረት ያው እያንዳንዳችሁ እናንተ እንደዚህ ተሰባስቦ ሲወጣ ለእሷ ግን ብዙ ነገር ያደርግላታል። ምክንያቱም ይቺ ልጅ እንደዚህ አይነት ልጅ ይዛ ቁጭ አላለችም። ያው የኑሯን እንትን ባለፈው ቪዲዮ ላይ ሁሉንም ነገር ታውቁታላችሁ። እና እንደዚህ አይነትን እናት ከጎኗ መሆን ስላለብን በቃ ስላኮራችሁኝ ቤተሰቦቼ በጣም በጣም ነው የማመሰግነው። በወጣ የተካ ንብረትዬ እንግዲህ ይሄ ነው ያለው ነገር። ያው ባለፈው ቪዲዮዎችን ለቻናሌ ቤተሰቦች አሳይቼ ያው አሁን የዘረዘርኳቸው ስማቸው እንዲገለጽ ስላልፈለጉ ነው። ስማችንን እግዚአብሔር ያውቀዋል ስላሉ ነው። እና ያው 35,000 ሰጥተውኝ አደራዬን ይዤ መጥቻለሁ። እስኪ በአንቺ በኩል ደግሞ ያው አመስግኝ፣ መርቂ፣ የተሰማሽን ነገር ንገሪያቸው።
እግዚአብሔር ይስጥልኝ። እኔ አመሰግናለሁ በጣም እና በዚህ ልጅ እንትን ስላላችሁልኝ በጣም ነው የማመሰግነው። መድኃኒዓለም ይስጥልን፣ እናመሰግናለን። እና ሀገራችሁ ከዛም ሆናችሁ ጤና ይስጣችሁ፣ እግዚአብሔር ይስጥልኝ። አመሰግናለሁ ሰጣችሁ በሙላ ማንኛውም ሰው ይሁን እግዚአብሔር ይስጥልኝ። አመሰግናለሁ።
አይዞሽ ንብረቴ አታልቅሽ። አሁን ከዚህ በኋላ ያው ብዙ ቤተሰብ የሚጠይቅሽ አለ፣ ከጎንሽ የሚሆን አለ። በዚህ አጋጣሚ ግን ንብረት ጎበዝ ልጅ ስለሆነች ከጎኗ ያው እንደምታውቁት ያለፈው ቪዲዮ ላይ ስልክ ቁጥሯንም ስላስቀመጥኩላችሁ በሀሳብ ራሱ እየደወላችሁ አጽናኗት እና ያው ህይወቷን መቀየር አለብን እና ያው በጣም ነው የማመሰግነው። ያው 35 ሺህ እንግዲህ ለንብረትዬ አሁን ሰጣታለሁ። አሁን ወስደናት ከኛ ጋር አካውንቷ ላይ እናስገባላታለን። በተረፈ ደግሞ ሌሎቻችሁም ቃል የገባችሁልኝና ሰሞኑን ያው በኔትወርክም በምን ያልተገናኘን ስላለን ብትፈልጉም እኔ ጋር ደውላችሁ live ስገባ ብትፈልጉም ደግሞ የእሷ account ስላለ ቀሪዎቻችሁም እንደው አደራ እንድታስገቡላት እላለሁ። ንብረትዬ ይሄው እንግዲህ
አመሰግናለሁ። እግዚአብሔር ይስጥልኝ።
አይዞሽ አታልቅሽ። ዛሬ የሚለቀስበት ቪዲዮ አይደለም። ዛሬ ደስ ሊልሽ ነው የሚገባው። ከዚህ በኋላ ብዙ እህቶች ወንድሞች አሉሽ፣ ከጎንሽ ናቸው። አይዞሽ። በጣም እኔ በቃ በተለይ ውስጤ የገባችሁ ይችልሽ እንደዚህ አይነት የኑሮ ዝቅተኛ ውስጥ ኑሯ ዝቅተኛ ሆኖ በቃ ለመስራት ያላት ጥረት እኔ በጣም ነው በቃ እኔ ሁሌ በቃ በጣም እና እኔ ዛሬ አላለቅስም፣ ደስ ነው ያለኝ በጣም። እና ያው እየደወላችሁ አጽናኗት፣ ከጎኗ ሁኑ። እንደዚህ አይነት እናቶችን በቃ ከጎናቸው መሆን አለብን በተቻለን አቅም። እና በጣም በጣም የቻናል ቤተሰቦች የማመሰግናችሁ። የኔ ቻናል ቤተሰቦች ውስኖች ናችሁ፣ ግን እንደዚህ አይነት ችግር ስላችሁ በቃ ወዲያው ነው የምትደርሱልኝ። በጣም በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። እንግዲህ ንብረትዬ አንቺ ማለት በቃ ትሰሪያለሽ ማለት ጎበዝ ነሽ፣ ጀግና እናት ነሽ። እውነት እኔ ጀግና የሚለው ቃል ራሱ ያንስብሻል። እና እስኪ አንቺ አሁን ቃል ገብተው ያልሰጡንም ያው ሁኔታዎች ባለመመቻቸት ያልሰጡን ቤተሰቦች አሉ። አሁን እቺ 35 ሺህ አለች፣ እንደዛም ተጨምሮ እስኪ ምንድን ነው አንቺ ውስጥሽ መስራት የምትፈልጊ? እኔና ስጦታ አሁን ብዙ ነገር ነው። ሰከንድ ልብስ የሰልባት ልብስም እንድትሰሪ እናስባለን። እንዳልኩሽ ደግሞ ይሄ የኮተቤው ትምህርት ቤት ከተገኘ ከገባሽ ትገባለችም በእርግጠኝነት ከከፈተች ማለት ነው። ከፍታለሁ እያለች ነው። ከገባችም ደግሞ በለመድሽው field እንደዚህ ቡና በደንብ ቁጭ ብለሽ ሰፋ ተደርጎ ምግብ ምንድን ነው? እስኪ አንቺ እሰራለሁ፣ ይሳካልኛል፣ ይሆንልኛል የምትዩ እስኪ የራስሽ ሙያ ስራ ካለ እስኪ በደንብ አብራሪልን።
እኔ ማንኛውንም ቢሆን መስራት ፈልጋለሁ። እኔ ብቻዬን ያው ብቻዬን ስለሆንኩና እሷ እንትን ስላለችብኝ እንጂ አሁንም ራሱ በጣም መስራት ፈልጋለሁ እና ቡናም ይሁን ሰፋ አድርጌ መስራት ፈልጋለሁ። እዛው በጎንም ቢሆን ቁርስ እየሰራው መስራት ፈልጋለሁ። ያው በጎንም ምንም ይሁን ቺፕስም እንትን ሆነ በዛውም እየሰራው መስራት ፈልጋለሁኝ። እኔ
አይዞሽ፣ ይሄ ነገር ደግሞ ይሆናል፣ መሆኑ አይቀርም። ያው በቅርቡ እንደነገርኩሽ ናኑዬ የምትውልበት ትምህርት ቤት ባለቤት እንደዚህ በአንድ ትምህርት ቤት ብቻ መቅረት አትፈልግም። በየቦታው ነው የምትከፍተው መዋያ እና እዛ ስትገባለሽ በደንብ እንደዚህ እንዳልሽው ቡናሽንም ምግብሽንም ምንም እያልሽ መስራትሽ አይቀርም።
መስራት
ብዙ ደጋግ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቻችን አሉ ከጎንሽ የሚሆኑ። ከዚህም በኋላ በእርግጠኝነት ይደውሉልሻልን ብዬ ነው የማስበው እና አይዞሽ፣ ከጎንሽ ነን። አይዞሽ እሺ። እና ያው መድኃኒትም የምታግዟት እንደዚህ ያው እንደ ባለፈው ቪዲዮ ላይ እንደነገረቻችሁ መድኃኒት እየገዛች ነው። ትንሽ ውድ ነው ሺ ከምናምን። ይችን ቡና በፔርሙዝ ይዛ ወጥታ ቡናና ሻይ ሰርታ ለቤት ኪራይ ተከፍሎ ለቀለብ አርጋ ዳይፐር አርጋ ብዙ ነገር መድኃኒት ገዝታ በጣም ከባድ ነው። የኛ ልጆች ደግሞ እንደዚህ እኛ የበላነውን አይበሉም። ያው እንትናቸውም ደካማ ስለሆነ እንደምንም እንደው በተቻለ አቅም የተመጣጠነ ነገር ስለሚያስፈልጋቸው ካካቸው በብዛት ይደርቃል እና በቃ ለስለስ ለስለስ ያለ ነገር ስለሚፈልጉ ይሄ ሁሉ ደግሞ እንደምታውቁት አሁን ላይ ሁኔታው በጣም ውድ ነው። ኑሮ በጣም ከባድ ነው በእውነት። እና እንደው በተቻላችሁ አቅም የቀራችሁም ቃል የገባችሁም ብትፈልጉ እኔ ጋር ደውላችሁ ብትፈልጉ ያው የባለፈው ቪዲዮ ላይ ስላለ እሷ ጋም ደውላችሁ እባካችሁ ከጎኗ ሁኑ። ንብረትዬ አይዞሽ፣ ከዚህ በኋላ እኔ ከጎንሽ ነኝ። እሺ እናቴ። እኔ ደግሞ በጣም እኔ በቃ እንደዚህ አይነት ልጅ ይዘሽ የምትሰሪ ነሽ እና አይዞሽ፣ ያግዙሻል። የኔ እናት ከጎንሽ ነን። ከዚህ በኋላ ማልቀስ የለብሽም። በቃ ይሄ እነኚህ ስጦታዎቻችን ናቸው ለኛ። ምክንያት አለው እግዚአብሔር ይህን ያደረገበትና በቃ አይምሮሽን አሳምነሽ ጠንካራ መሆን ነው ያለብሽ። አታልቅሽ። በእርግጥ ይከብዳል። እኔም እንደዚህ እድሜዋ 5 አመት 6 አመት እስከሚሆን ድረስ የሆነ ለውጥ ነበረ እንጂ የምጠብቀው እንዲቀጥላል ብዬ አላሰብኩም። እና በጣም ነበረ የማለቅሰው። ሰው እንኳን እንዲጠይቀኝ እንኳን አልፈልግም። እና ያው ከኔም ልምድ ላካፍልሽ ብዬ ነው። ምክንያቱም እኛ እናቶች ለእነዚህ ልጆች መኖር አለብን። እንደኛ ማንም አይዛቸውም። እናትሽም ብትሆን እህትሽም፣ ማንም ቤተሰብሽ እንደኛ የሚሆንላቸው ስለሌለ በተቻለሽ አቅም ራስሽን ጠብቂ። ከዚህ በኋላም ጠጅ ቤት እየዞርሽ ቡና መስራት የለብሽም። ይችን ሕፃን ንፋስ ላይ መዋል የለባትም። ነገሮችን እናመቻችልሻለን፣ ከጎንሽ ነን። እናትሽ ንብረትዬ ዛሬ ማልቀስ አይገባሽም። እንግዲህ ያው እንደምታውቁት ናንዬ የምትውልበት መዋያ ትምህርት ቤት አሁን ካለችበት ቦታ በጣም ነው የሚርቀው። ግን አሁን next ያው እንትኗ ባለቤቷ በየቦታው ነው የምትከፍተው። አሁን ግን በቅርቡ ኮተቤ ስለምትከፍት እዛ አስገባላታለሁ ብያለሁ። በተቻለኝ አቅም አስረድቻት እዛ ውላላት መስራት የምትፈልግ መለወጥ የምትፈልግ ልጅ ስለሆነች ይሄን ነገር አመቻችላታለሁ። እንደምትገባም እርግጠኛ ነኝ። እንግዲህ የቻናሌ ቤተሰቦች ያው እሷም መናገር አልቻለችም ከደስቷ የተነሳ ያው እንዳያችኋት ነውና በጣም በጣም ነው የማመሰግነው። ክበሩልኝ፣ በወጣ ይተካ እና የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።